ድርሻ መወጣት የነበረባት ማለት ካሉ ምናምን ስትል ነበረ። እሪኦኦ ሲሉ ነበር አይደል እንዴ? ሲሄድ በክብር ሲሄድ ደግሞ አይ አንቀበልም፣ አትምጡብን፣ አንፈልግም፣ እናንተ ጋር አንጋባም ያሉት ማለት ነው። በቃ ሌላ ምንም ያሉት ነገር የለም። አንፈልግም ልጅ በሚባለው ነበረ ያም ውሸት ነው አገኙት ማለት ነው። ምክንያቱም የፍቅርና ስትጠየቅ በቂ መልስ ስለሰጠቻቸው ከዛ ነገር ነፃ ሆነው ነበር። ነገር ግን አሁን አንዳንድ ሰዎች በሚሉት እኔ እውነቴን ነው የምላችሁ ያሏቸውን ነገር ብነግራችሁ እናንተ ራሱ ትገረማላችሁ። በጣም ነው የሚደብረው የተባለው ነገር ማለት ነው። እንደዛ ብለው ማን የተናገረው? ለዚህ ሁሉ ድርሻ ለዚህ ሁሉ ምክንያት ማን የዳረጋቸው? አብሽሪ በይ እያሉ አራት ልጆች ናቸው ማለት ነው። እነሱ ደግሞ የሆነ ነገር ቢሆኑ ከእናንተ ራስ መቼም እንደማንወርድና እንደማንፋታ ልታውቁት ይገባል። አክስትየው እንደውም interview ን ራሱ እንዲቀርብ ብላ ጠይቃለች። ከአቅሟ በላይ ነው። ነገር ግን ምንድን ነው ያለችው? በሩታ እተማመንባታለሁ፣ ላመነችበት ነገር ወደኋላ እንደማትል ስለማቅ ከእሷ ነው ተስፋዬ እንጂ ከአዛሉ ተስፋ የለኝም ብላ ተስፋ እስከ መቁረጥ ድረስ ደርሳ ነበር። ያም ሆኖ ግን ወንድም አንዳንዴም ጥሩ ነው፣ እሱን ነገር አስቁማል፣ እሺ ብላለች እና ከዚህ በኋላ አልመጣም ምን አድርጊ ነው የምትያት? በራስሽ idea ለምን አትመጭም? እንዲህ ያልሽ ለእሷ አሳልፈሽ የምትሰጫት ስለምንድን ነው ብሎ በሰዓቱ እንግዲህ እንደዚህ ስላለን እሺ ትተነዋል ብላለች ማለት ነው። ደግሞ ነገ ነገ ጨልላ ደግሞ ሌላ ነገር ካላመጣች ማለት ነው። እና የእነሱ ጉዳይ ምንድን ነው መፍትሄው ካላችሁኝ ሰዎቹ በሌላ ነገር ስለተሞሉ ጭራሽ እንዳይጋቡ እንዲሆኑ በሌላ ነገር ስለሞሏቸው አሁን ላይ ገንዘብም አይደለም በቃም ይደብራል። እውነቴን ነው የምልሽ። ምንም ሚዲያም አይጋብዝም፣ ምንም የሚጋብዝ ወሬም የለውም። So ምንድነው መፍትሄው ካላችሁኝ እኔ የሚታየኝ መፍትሄ እንደ ግል አስተያየት ሰጪ በሃይማኖታቸው ማድረግ ያለባቸውን አድርገው መጋባት ብቻ። ከዛ ውጭ ሌላ መፍትሄ አይታየኝም ለእኔ። ምክንያቱም እሺ አይሉም፣ እሺ አይሉም። ነገ ነገ የሚፈጠረውን ባላቅም ግን እሺ አይሉም ማለት ነው። በቃ ወስነዋል እነሱ አይፈልጉም። ገብቶሻል? ሌላ መፍትሄ ካላችሁ እናንተ ሀሳብ ስጡ። ፍቅር ያሸንፋል። እነዚህ ልጆች ተፋቅረዋል፣ ተዋደዋል። ሌላ ምንም አይነት መፍትሄ የለውም። ስለዚህ መፍትሄ ያለው ምንድን ነው? መጋባት። እሺ ብለው አምነው ተቀብለው እንትን ይላሉ ማለት ነው። ልክ እንደነ ውብዬ፣ የውብዬን በፊት ምን ዶርዜ ዶርዜ ናቸው እነሱ። አንጋባም፣ አይሆንም፣ አንፈልግም ብለው ሲያሳድዷት ነበር አይደል እንዴ? በጣም ሲያሳድዷት ነበር። በየሄደችበት ቦታ እየሄዱ ሀገር እስከ መልቀቅ ድረስ ሸገር ሂዳ ተቀምጣለች። አርባ ምንጭ ሂዳለች። ብዙ ዋጋ ከፍላለች by the way ማለት ነው። ካሜራ ላይ ግን አልወጣም። አሁን ግን ይቅርታ ተባብለው ሰላም ፈጥረው አይታችኋል። ለምን ተጋብተዋል። እሱ ማሻአላህ የሚያሳፍር ባል አይደለም የሰጣት ጥሩ ባል ነው። ልጅም ወለዱ። በስተመጨረሻ አሜን ብለው ስኬቷን ሲያዩና ልጅ መውለዷን ሲያዩ አሜን ብለው ተቀብለው ሰላም ፈጥረዋል። ከዛ ውጭ እኔ ሌላ መፍትሄ አይታየኝም። ሊዱ ከተመቸሽ ሀሳብ ስጪ ማለት ነው። አንቺ የተሻለ ደግሞ ሌላ
የደረሰኝ መረጃ አለ።
ማውራት አለች እንዴ?